እነዚህ የሚያማምሩ የክረምት slipper ኦች በጣም የሆነ ደስ ይላሉ። አሻንጉሊት ነው የሚመስሉት። እንግዲህ እግራችን እዚህ ውስጥ ገብቶ ሙቀቱ። ሰላም ተመልካቾቼ፣ ዛሬ በካናዳ ውስጥ ከሚገኙት ትላልቅና ታዋቂ ሞሎች መካከል አንዱ የሆነውን Square One shopping mall ውስጥ ገብተን ምን አይነት ነገሮችን እንደሚሸጡና ዋጋቸውንም ጭምር የምናይ ይሆናል። አብራችሁን ቆዩ። Square One Mall የሚገኘው በሚሲሳጋ ኦንታሪዮ ክልል ሲሆን ስፋቱ ከ2 ሚሊዮን ካሬ ጫማ በላይና በውስጡ ከ360 በላይ የችርቻሮ ቦታዎችና መደብሮችን የያዘ የኦንታሪዮ ትልቁ የገበያ አዳራሽ ነው። ገና ስትገቡ የስነ ህንፃው ውበትና ዘመናዊነት ቀልቦትን ይሰርቃል። ምንም እንኳን ክሪስማሳቸው አንድ ወር ቢቀረውም ግዙፍ የሆነና በመብራቶችና ጌጣጌጦች ያሸበረቀ የክሪስማስ ዛፍ ሙሉ መግቢያ መሀል ላይ ቆሞ እንግዶችን እንኳን ደህና መጣችሁ የሚል ይመስላል። ሞሉ ሰፊና ክፍት የሆነ ስለሆነ በቀላሉ በርካታ ሰዎች ቢኖሩም የገበያ ቦታውን ማሰስ ቀላል ያደርገዋል። Square One ከበጀት ተስማሚ ከሆኑ ሱቆች እስከ ከፍተኛ ደረጃ ያላቸው የዲዛይነር ሱቆችን የምናገኝበትና ለሁሉም ሰው ኪሱ እንደፈቀደለት የሚሆን ነገር የምናገኝበት የገበያ ማዕከል ነው። በካናዳ ሞሎች ውስጥ ፈልገን የማናጣው ታዋቂው Victoria's Secret department በዚህ ሞል ውስጥም እናገኘዋለን። የ Victoria's Secret ምርቶች ከሌሎች ተመሳሳይ አቅራቢዎች አንጻር ዋጋቸው ትንሽ ወደድ ይላል። ምርታቸው ግን በጣም ጥሩና quality ያለው ነው። የ premium አማራጭ ከፈለጉ ደግሞ Holt Renfrew በውስጡ እንደ Gucci፣ Louis Vuitton እና ሌሎች ታዋቂ brand ኦችን ይዞ ቀርቧል። እነዚህ brand ኦች እንደምናውቃቸው በጣም ውድ የሆኑ ናቸው። ለምሳሌ አንድ የወንድ አነስተኛ ትንሽዬ wallet ብናይ ዋጋው ከ600 ዶላር ጀምሮ ነው። የሴት የእጅ ቦርሳ ደግሞ በአማካኝ ከ2300 ዶላር ጀምሮ ነው።
I won't make it easy for you now. You got 2 minutes of my time, and I don't really break too easily, but I'm worth it, 'cause I'll slip into your dreams tonight. Oh, so give me your all. I'll take it to Mars. Oh.
ዋጋቸው ተመጣጣኝና የወቅቱን ፋሽን የጠበቁ trendy ልብሶችንና ጫማዎችን ከፈለግን እንደ H&M፣ Zara፣ የጃፓኑ Uniqlo ን እናገኛለን። አሁን Urban የገበያ መደብር እንግባና የወቅቱን ፋሽን የሚያሳዩ አልባሳትን እንመልከት።
I wanna make you sweat on me. I got you wrapped around my finger. But don't you try to call me tomorrow. There's nothing personal in having a little fun. You wait and see if it's worth your while. Oh, so give me your all. I'll take it to Mars. Oh, I'll stick like glue inside your mind. Just watch me break it. I swear you're falling into me, touch me. I swear you would do anything that I want. So keep us awake till the dawn. Baby, feel free. I wanna make you sweat on me.
እነዚህ የሚያማምሩ የክረምት slipper ኦች በጣም የሆነ ደስ ይላሉ። አሻንጉሊት ነው የሚመስሉት። እንግዲህ እግራችን እዚህ ውስጥ ገብቶ ሙቀቱ 20 ዶላር ናቸው። Wow!
Let me be frank, I'm not that complicated. If you need me, what's the use of playing games?
ካናዳ እንግዲህ እንደሚታወቀው በጣም ብርድ ሀገር ስለሆነ በክረምት ጊዜ አንድ ጅንስ ሱሪ ወይንም አንድ ነገር ለብሰን አይበቃንም። እንደነዚህ አይነት tight ከውስጥ መልበስ ግድ ይለናል እና እነዚህ ደግሞ በጣም የሚያማምሩ 16 16 ዶላር የሚሸጡ ናቸው። የእርባን አልባሳቶች ጥራታቸው ከዋጋቸው ጋር ተመጣጣኝነት አለው። አብዛኛውን ጊዜ ከዚህ የገዛሁት ልብስ አንድ season ከለበስኩት በኋላ ለሚቀጥለው ዓመት በተመሳሳይ ወቅት ለመልበስ ስፈልግ ልብሱ እንደ አመዳማ ወይንም ደግሞ በቃ ለመልበስ የሚጋብዝ አይነት አይሆንም እና ዋጋቸውም ከልብሱ quality ው ጋር ተመጣጣኝ ነው። ሌላው በየትኛው ሞል የማናጣው ደግሞ ታዋቂው Sephora የገበያ መደብር ነው። Sephora የተለያዩ ሜካፖችን፣ ሽቶችንና የቆዳ መንከባከቢያ ምርቶችን ለእንግዶች የሚያቀርብ ሲሆን ከሌሎቹ ለየት የሚያደርገው ምርቱን ከመግዛታችን በፊት መሞከር እንችላለን። እንደዚሁም ደግሞ እስከ ሶስት የሚደርሱ sample ኦችን ቤታችን መውሰድ እንችላለን። ሜካፕ የማንጠቀም ከሆነ ደግሞ ለቆዳ ተስማሚ የሆኑ ምርቶችን የምናገኝበት ቦታ ነው። እኔ ብዙም ሜካፕ ተጠቃሚ አይደለሁም፣ ነገር ግን በቀላሉ እዚህ ሱቅ ውስጥ ገብቼ አንድ ሰዓት አጠፋለሁ። ወቅቱ እንግዲህ ክሪስማሳቸው እየተቃረበበት ነውና በአንደኛው ደረጃ ስር መሀል ላይ የገና አባት የሚገኙበት የ Christmas ዛፎችና gingerbread የተሰሩ ቤቶች ለእንግዶች ተዘጋጅተዋል። የእናንተን ልማድ አላውቅም። የእኔ ልምድ ምንድን ነው? እንደዚህ shopping mall ስወጣ የሆነ ለየት ያለ ምግብ ወይንም ደግሞ ጣፋጭ ነገር መመገብ በጣም ደስ ይለኛል። ዛሬ ደግሞ በዚህ ሞል ውስጥ የምግብ food district ነው የሚለው፣ በርካታ የሆኑ ከፈጣን የጉርሻ እስከ classical የሆኑ ምግብ ቤቶችን እናገኛለን። እንደዚሁም ደግሞ ዓለም አቀፍ የሆኑ የተለያዩ ምግቦች እንዲሁም ደግሞ የሆነ በተረት በፊልም የምናየው የሚመስል የኬክ ጣፋጭ ምግብ መሸጫ ቦታዎችን እናገኛለን።
ተመልካቾቼ፣ ለዝግጅቴ አዲስ ከሆናችሁ please subscribe አድርጉ። እንደዚሁም ደግሞ ከወደዳችሁት like እና አስተያየታችሁን ብትጽፉልኝ ደስ ይለኛል። በብዛት እንደዚህ ሞል ውስጥ ተገኝቼ food court ኦችን ሳይ የህንዶችን አያለው፣ የኤዥያ ምግቦችን አያለው፣ የአረብ ሀገራት ምግቦችን፣ የአውሮፓ ምግቦችን ሁሉንም አያለው። ግን የኢትዮጵያውያን ምግብን ሞል ውስጥ አይቼ አላውቅም። የኢትዮጵያ ምግብ ከፈለጋችሁ ያው እንደምታውቁት ውጭ የምትኖሩ ከሆነ በብዛት የኢትዮጵያ መንደር ሄደን ነው ማግኘት የምንችለው። እንደዚህ ሞል ውስጥ አይቼ አላውቅምና ለምንድን ነው? የዚህ ሀገር ነዋሪዎች እንግዲህ አዲስ ነገር ለመጀመር ወደኋላ የሚሉ አይደሉም። ከመሞከር ወደኋላ አይሉም። የሚያስደስታቸው ነገር እንደውም አዳዲስ ነገሮችን መመገብና ማውራት ነው። እንደዚህ ሞከርኩ፣ እንደዚህ ያደረግኩ ነው የሚሉት እና ለምን እንደሆነ አላቅም። የኢትዮጵያ ሬስቶራንት ወይንም መሸጫ ነገሮችን ሞል ውስጥ አይቼ አላቅም። እንግዲህ ይሄ ሁሉ ስለ ምግብ ሮሮ ማሰማቴ እንጀራ ስላማረኝ ነው እና አትፍረዱብኝ። የኔ ምርጫ የሆነው ለዛሬ ታዋቂውን የየ South Korea ሳንዱች ነበረ። በጣም የሚጣፍጥ ሳንዱች ነው። እንቁላል ሳንዱች አዝዣለሁ። አዎ፣ ሲታይ ራሱ ለመብላት የሚያጓጓ ነው። Isn't it nice? Wow. Wow፣ በጣም ነው የሚጣፍጠው። እንግዲህ ምግቤን ልብላና ከዛ በኋላ ወደ shopping እንሄዳለን።
በስተመጨረሻ ጎራ ያልኩት ደግሞ Apple Store ነው። በዚህ store ውስጥ ምንም አይነት ነገር ባልገዛ እንኳን ውስጥ ገብቼ ምን አዲስ ነገር እንዳለ እንደዚሁም ዋጋቸውን ማየት ያስደስተኛል። አሁን በሄድኩበት ጊዜ ምንም አዲስ ነገር የለም።
ሌላው በዚህ ሞል ውስጥ የምናገኘው ጌጣጌጦችን ነው። እነዚህ ጌጣጌጦች ከ artificial ጀምሮ እስከ diamond ድረስ ይገኛሉ። እዚህ ሀገር በብዛት የሚወደደው ወይንም የታወቀው ነጭ ወርቅ ነው። እኛ ሀገር ቢጫ ወርቅ ነው የምንወደው። ታዲያ እነዚህን diamond ወይ ጌጣጌጦችን ወይም አልባሳት፣ ጫማዎችን መግዛት ከፈለግን ጥሩ ጊዜ የሚሆነው season መጨረሻ ላይ ነው። ለምሳሌ አሁን የበጋው ወቅት አልፎ የክረምቱ ጊዜ እየመጣበት ያለ ወቅት ነውና የበጋ ልብሶች በጣም በርካሽ እናገኛለን። በተመሳሳይ ደግሞ የበጋ ልብስ ከፈለግን የበጋው ወቅት መጨረሻ ላይ እንደዚሁ በርካሽ ዋጋ እናገኛለን። እንደዚሁም ደግሞ አልፎ አልፎ እንደዚህ በአመት አንድ ጊዜ የሚወጡ ትልልቅ የ discount ቀኖች አሉ። Boxing Day፣ የ Christmas ቀን፣ እነዚህ ቀኖች የእውነት ትልቅ discount የሚደረግባቸው ጊዜ ነው እና ይህንን ወቅት ጠብቀን ብንገዛ የተሻለ ነው፣ የግድ አስፈላጊ ካልሆነ በስተቀር።
Got a free pass, oh. Try to hide it, but you had me from the get-go. Let me be frank, I'm not that complicated. If you need me, what's the use of playing games? No, there's no denying what we want. Just watch me break it. You're falling into me, touch me. I swear you would do anything
ዋን ሞል የግብይት መዳረሻ ብቻ ሳይሆን በተለያዩ ወቅቶች ጊዜውን ያተኮሩ የጥበብ ስራዎች የሚቀርቡበት፣ ሲኒማ፣ ቲያትር፣ ጂም ያለው ሞል ነው። በግልም ሆነ ከቤተሰብ ጋር መጥተን ጊዜ የምናሳልፍበት በርካታ አማራጮችን የያዘ፣ ለትራንስፖርት ተስማሚ የሆነ፣ ሁሉም ሰው እንደ አቅሙ የሚገበይበት ሰላማዊ የሆነ የገበያ አዳራሽ ነው። ተመልካቾቻችን፣ ለዛሬ የነበረን Journey with እሌኒ የ travel show ይህንን ይመስል ነበረ። ሳምንት በሌላ የጉዞ ፕሮግራም እስከምንገናኝ ድረስ subscribe እና like ማድረጋችሁን እንዳትረሱ። እስከ ሳምንት ሰላም።